السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች ቤተሰቦቼ እንዴት ናችሁ? ሰላም ጤና ይስጥልኝ። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁልኝ ወይ? በያላችሁበት ዓለም ዳርቻ ሰላም፣ ፍቅር፣ ጤንነት ተመኘሁላችሁ። ኢንሻአላህ ሙሉክያ እንሰራለን ዛሬ። እንደምታዩት ፈጭቸው ነው ማለት ነው። ያው እንግዲህ ቅጠሉን አላሳየኋችሁም፣ አልተመቸኝም ነበር ለመቀረጥና በ خلاط ፈጭቸው ነው። ያው ሙሉክያ እንግዲህ የማያቀል ብዬ አላስብም። መጀመሪያ ላይ እናጥብና ለተወሰነ ደቂቃ የሆነ ውሃ ማንጠፍጠፍ የሚችል እቃ ላይ አድርገን እናስቀምጠዋለን። ወይም ደግሞ ንጹህ ፎጣ ላይ እናደርገውና ይቀመጣል። ከዛ እንፈጨዋለን ማለት ነው። ወይኔ ማብሪያት የለኝም ግን እዚህ ጋር እና በጎን ሩዝ مصري بشعرية እየሰራው ነው እንደምታዩት። ሩዜ በስሏል። በነገራችን ላይ ሸሪያውን በዛ አድርጌዋለሁ። የዚህ ማሰራር በጣም ቀላል ነው፣ የማያቀል ብዬ አላስብም። እዚህ ጋር ደግሞ ግማሽ ዶሮ ነው የተጠቀምኩት ለሙሉክያው መረቅ ፈልጌ ነው ማለት ነው። እና ሙሉክያው እንደዛ አድርገን እንፈጭና እናዘጋጀዋለን። ጃሃዝ ከሆነ በኋላ መጥበሻችንን በጎን እናግላለን ማለት ነው። ትንሽዬ ቅቤ አድርጌበታለሁኝ እኔ መጥበሻው ላይ። ከፈላው መረቅ እየወሰድኩኝ ሙሉክያ ላይ አደርጋለሁ። ከዛ በደንብ አድርጌ መታዋለሁ ማለት ነው። አዋህደዋለሁኝ። ከዛ ይቀየራል። ያኔ በጣም ሲማሰል እንደዚህ ሲዋሃድ አሪፍ እና ምርጥ ይሆናል ማለት ነው። በነገራችን ላይ በጣም ነው ቀላል ነው አሰራሩ፣ ያን ያህል አያስቸግርም። እንደምታዩት ከሙቅ ውሃዬ ላይ ወደዚህ እየቀነስኩኝ እንደዛ አድርጌ በደንብ አድርጌ አዋህደዋለሁ ማለት ነው። የሚገርማችሁ ነገር ውሃ በጨመራችሁ ቁጥር እየወፈረ ነው የሚመጣውና እንደዛ አድርጌ ጃዝ አደርገዋለሁ። እንደምታዩት ተዛ የሚፈላው መረቅ እያመጣሁኝ እዚህ ጋር አደርጋለሁ ማለት ነው። እንደዚህ እያደረኩ በደንብ አድርጌ አዋህደዋለሁ። ያው ደስ እንዳላችሁ የዶሮ መረቅም ሆነ የስጋም ሆነ በተመቻችሁ ማድረግ ትችላላችሁ። عادي normal ውሃ አፍልታችሁ መጠቀም ትችላላችሁ። እንደ ተመቻችሁ። ግን በስጋ ውሃ ሲሆን دجاج ም ሆነ لحم በስጋ ውሃ ሲሆን በጣም ይጣፍጣል፣ ጣዕሙን ይጨምራል ለሚለው ነው እንጂ normal በውሃ መስራት ይቻላል ማለት ነው። ችግር የለውም። ቤት ባላችሁ ነገር መስራት ትችላላችሁ። እና እየጨመርኩ እየጨመርኩኝ እንደምታዩት እዛ አድርሼዋለሁ። እየወፈረ ነው እየበዛ እየወፈረ ነው የሚሄደው። ውሃ እየጨመራችሁ በመጣችሁት ቁጥር እየጨመረ ነው የሚሄደው። ሱብሃንአላህ። በነገራችን ላይ እኔ ይሄ ሙሉክያ የኛ ሀገር ለንቋጣ ነው የሚመስለኝ። በጣም ይቅርታ አድርጉልኝና ልክ እንደዛ ነው የሚዝለገለገው ነገር ምናምን። ይሄ አለ አይደለ እኛ ሀገራችን ራሳችንን ሲበላን ምናምን ነገር ነበር ይሄን የምንታጠብበት አስታውሳለሁ ልጅ እያለን። እና المهم እዛ ሀገር ሳውዲ አረቢያ ላይ የሚጣል ነገር የለም። ቅጠላ ቅጠል ሆኖ የሚጣል ነገር ተአምር የለም። እዚህ በጣም አጃኢብ ነው። እንደምታዩት ይሄው እኔ ውሃ እየጨመርኩ አማስላለሁ፣ እሱ እየወፈረ ነው የሚሄደው። ማሻአላ ተባረከላ። እንደዚህ ኮረፋት ይሆናል፣ አረፋ ነው የሚደፍቀው ተላይ። በጣም ነው የሚገርመው የሱ አሰራሩ። እንጃ ሳውዲ አረቢያ ላይ አንዳንድ ጊዜ የሚመገቧቸው ምግቦች ስታዋቸው በጣም ያጅባችኋል፣ ይገርማችኋል። እንዴት ሊበሉ እንደቻሉ ሁሉ በጣም ይገርሙኛል ማለት ነው። አሁን እነ ጀርጀር እነ ሙሉክያ ብዙ ብዙ ነገሮች እኔ ስማቸውን የማላውቃቸው ይሄ እርጅሌን የሚሉት ነገር አለ። ብዙ የተለያዩ ቅጠሎች አሉ። እኔ ስማቸውን ዘርዝሬ የማዘልቃቸውም በጣም ነው የሚገርሙኝ እነሱ መበላታቸው ማለት። እኔ ይሄ ሙሉክያ ሰራዋለሁ ግን በልቼውም አላውቅም። ሳየው ራሱ ገና ለገና ሳየው ውስጤ አይቀበለውም ማለት ነው። እና አልሙሂም እንደምታዩት እንደዚህ አድርጌ ጨርሻለሁ ማለት ነው። አሁን በደንብ አድርጌ መትቸዋለሁ። ይበቃዋል ይመስለኛል። አላሁ አለም። እና እዚህ ጋር መጥበሻ ላይ ትንሽ ቅቤ አድርጌያለሁ። ይኸው ቅቤና ሞቅ ያለው ደህና አድርጌ ቀልጧል እንደምታዩት። አሁን ሙሉክያችንን እንጨምራለን ማለት ነው። ሱብሃንአላህ እዩት፣ እየወፈረ ነው የሚሄደው፣ እየወፈረ እየወፈረ ነው። አብሶ ሙቅ ውሃ ስለሆነ ደግሞ በጣም እየወፈረ ነው የሚሄደው እና ይኸው እዚህ ጋር ላደርግ ነበር አልተመቸኝም። እንደዚህ መቆንጠር ጀመርኩ። መጨረሻ ላይ ሳህኑን አንስቼ ነው የማደርገውና ያው እንግዲህ አንድ ሰው ካሜራ ይዞ አንድ ሰው ሰርቶ በጣም ከባድ ነው። የምታውቁት ታውቁታላችሁ። ብቻ ስራው ቀላል ነው። ያን ያህል አድካሚ ምናምን አይደለም። ሙሉክያት ስትሰሩ በነገራችን ላይ ረጅም ጊዜ አይወስድም፣ አይገጠምም። እንደዚህ ተሰራ ከፈላ በኋላ ዝም ብላችሁ ነው የምታስቀምጡት እንጂ ተገጠማችሁት ረጅም ሰዓት ካፈላችሁት በጣም ነው የሚበጣጠሰው፣ ይበላሻል። ልክ አላዴለ አይቢ እንደምንሰራው እንደዛ ሆኖ ነው ቁጭ የሚለው። ታቅም በላይ መፍላት የለበትም። ትኩሱን መገጠም የለበትም ሳይበርድ ማለት ነው። እና እንደዛ አድርጌ የተወሰነ ደቂቃ አንተከትከውና አፈላውና ቢያንስ 5 ደቂቃ አይሆንም ያፈላሁት ማለት ነው። ከዛ አጠፋዋለሁኝ እሳቱን። ቀጥታ አጠፋውና ወዴት ነው የሚሄደው? ነጭ ሽንኩርትና ትንሽዬ ዘንጅቢል አርጌ በጎን እንትን እላለሁ፣ እጠብሳለሁ። ይሄን ራሱን አጠፋውና ወደ ጎን አርጌው እዚህ እሳት ላይ ነጭ ሽንኩርትና ዘንጅቢሌን አቁላላለሁ በጎን ማለት ነው። ማቁላለው ለምንድን ነው? ለዚህ ለራሱ ማለት ነው። ይሄ እንደዚህ ከፈላ 5 ደቂቃ አይሆንም። አጠፋሁትና ዘንጅቤል፣ ነጭ ሽንኩርት አርጌ እዚህ ጋር እንደምታዩት ትንሽ ይሄን ጠብሰውና የተወሰነ ይሄን ጠብሼው ቢያንስ ቀይ በደንብ ቡኒ መሆን አለበት ሲጠበስ፣ ይሄ በደንብ ሆኖ ቡኒ መሆን አለበት። ከዛ ቡኒ ከሆነልኝ በኋላ ቀጥታ ወስጄ የት ነው የምጨምረው? ሙሉክያው ላይ ነው የምጨምረው። ከዛ ይሄን እንደምታዩት እንደዚህ ሆኖ መልኩ ተቀይሮልኛል። ደህና አድርጌ ቡኒ እስከሚሆን እጠብቀዋለሁ። እንዳያርባችሁ አንድ ላይ ማዋሃዳችሁን እንዳትረሱ ማለት ነው። በደንብ አድርገን እናዋህደዋለን። ከዛ ደህና ሆኖ ቡኒ ሲሆን ሳይጠቁርም ሳያርም እኩል መልክ ሲያመጣልን ይኸው እንደዚህ ሲሆን ከዛ ቀጥታ እንወስድና እንጨምረዋለን ማለት ነው። እዩ እንዴት እንደሚሆን ሽታው ቤቱን በሙሉ ነው የሚያውደው ማለት ነው። በጣም ነው ደስ የሚለው ሽታው ስትሰሩት ይጣፍጣል። በነገራችን ላይ ምግቡን እኔ አልወደውም፣ አልበላም፣ በልቼም አላቅም። ግን እነሱ በጣም ጥሟቸውና አመስግነው ነው በልተው የሚጨርሱት። ማሻአላ። ከዛ እንደዚህ እናመጣና ትንሽ አንዴ ብቻ ገንፈል እናደርገዋለን ማለት ነው። ብዙ መፍላት አይጠበቅበትም። ትንሽዬ ገንፈል ታለ ተተቀላቀለ በቂው ነው። እንደዛ አድርገን በደንብ እናቀላቅለውና አንዴ ብቻ ገንፈል ታለ ካላስ እናጠፋለን ማለት ነው እሳታችንን። ኧረ አማስልሽ ገደልሽው በቃ አትሉም? ያው እንዳይቆራረጥ እንዳይበላሽብኝ ብዬ ነውና ሙሉክያ ቶሎ የመበላሸት እድሉ አለው። ያን ያህል ጊዜ አይሰጥም። ሩዛችን ደግሞ ማሻአላህ እህቶቼ ቦርጭ መቀነስ ጅስም መቀነስ ተፈልጋችሁ እንደዛ አድርጋችሁ ተጠቀሙ ማለት ነው።